ድራማ ነው እንደዚህ ሆነው የምትሉ ሰዎች።
ኢክራም ዛሬ ቁርአን ሲቀራላት ማልቀስ፣ ጸጉሯን መንጨት እንዲሁም ቁርአኑን ላለመስማት ጆሮዋን ስትይዝ ስታንገላታቸው አይተና ማለት ነው። ብዙዎቻችሁ ድራማ ነው ውሸት ነው ስትሉ ለነበራችሁ ማዘር ዛሬ በቂ ማብራሪያ ይዘውላችሁ መጥተዋል። እና እኔም ትናንትም ከትናንት ወዲያም ስሰራ ውሸት ነው ድራማ ነው ምናምን ስትሉ ነበረ። ብቻ ግን አትሳቁ። ምንም ሆነ ምን ፈጣሪ ምህረቱን ይላክላት። አንዳንድ ጓደኞች ደግሞ አስመሳዮች አሉ። የእናንተን ከፍታ የማይፈልጉ፣ እናንተ እንድትወድቁ፣ እንድትሰበሩ፣ ከፍ እንድትሉ የማይፈልጉ ብዙዎች አሉ። እናንተ ጥራችሁ ግራችሁ ራሳችሁን ሳትበሉ ሳትጠጡ የሆነ ቦታ ላይ ደርሳችሁ ለማየት ስትሮጡ ስብርብር አድርገው እቤት ለማስቀመጥ የሚፈልጉ ብዙ ሰዎች አሉና ኢክራም ከነዛ መሀል አንዷ ሆናለች። ይኸው ዛሬ እንግዲህ የሱቋን እቃ ቤቱ ውስጥ ያለውን ሁሉን ነገር አሳይተውናል። ባለፈው ላይ ይህንን ሱቅ ካለቀቅሽ ብሏት ያንን ሱቅ አስለቀቃት። ከዛ በኋላ ቤቱ ተከራይቶ ተቀመጠ። እቃም ይኸው አልትገባም አልተደረደረም ሲሉ ማዘር ተናግረዋል። እንዲሁም ደግሞ ልጄ ለስልኩ ብላ ሳይሆን ይህ ነገር መተት ነው የተደረገባት በማለት እየተናገሩ እያለቀሱ ልጄ ልጇን ታሳድግ፣ ልጄን ተውልኝ፣ ይቺ ልጅ ምን ታደርጋችሁ በማለት እንግዲህ እናት ሲያሳዩ ነበር። ልጄ ውሸት ድራማ ለምንድን ነው የምትሰራባችሁ? ይሄ ሁሉ ንብረት እያላት የኔ ልጅ ለምና ሳይሆን ያኔ እርዱኝ አይደለም ያለችው፣ ለሌላ መርዳት አቅም ያላት ልጅ ናት ብለው እንግዲህ ማዘር ብዙ አሳይተውናል። እቃዋ፣ ጫማው ብትሉ ልብሱ፣ ድሪአው፣ ይሄ ቢጃማው ሁሉ ነገር አለት። ማርያምን ግን እሷን ጎርታችሁ እናንተ ምን ልትጠቀሙ ነው? ምን ልታገኙ ነው? በዚህ ልክ እናንተ ይሄን ያህል መስመር የሳታችሁት ማለት ነው። ደግሞ ጓደኞቿ ማለት ነው በጣም ሲበዛ አስመሳይ ናቸው። በተለይ ሴቲቷ ይቺ ጀሙ የምትባለው በጣም በቃ የሆናላ ልክ የተጎዳች የምታስመስሉት ነገር እሷ ምንም ፊቷ ላይ እኮ የለም። በቃ አለ አይደል የእሷን ውድቀት ነበር የምትመኘው ማለት ነው። የእሷን ውድቀት ነበር የምትመኘው እንጂ ትክክለኛ ጓደኛ ብትሆኚ እንኳን ያንን ያክል ብዙ ነገር ሱቋ ውስጥ ይሄ የስራ ቦታ ፍቃድ አለው፣ የልጆቿ ምን ብዙ እንዴ ስልካችን ውስጥ እኮ ብዙ ሚስጥሮች አሉት፣ ግን ብዙ መረጃዎች አሉት። ያንን ሁሉ ገደል ውስጥ ከተሽባት ልጅቷን። ከዛ ደግሞ ተባብራችሁ ይመስለኛል እኔ ያሳበዳችኋ ማለት ነው። ተባብራችሁ ያች ሰሚራ፣ ቢኒያ፣ ሚኪ፣ ጀሙ ማለት ነው። በዘራችሁት ልክ ፈጣሪ የስራችሁን ይስጣችሁ ነው የምለው። እኔ ሌላ ነገር አልልም። ኢክራም ለእናንተ ይህ አልነበረችም። ኢክራም ለእናንተ ባለውለታችሁ ነበረች። ስልክ እየገዛች እየሰጠቻችሁ እንድትበረቱ፣ ቻናላችሁን አብራችሁ እየሰራ እንድታሳድጉ፣ ትልቅ ደረጃ እንድትደርሱ። በቃ አንተስ ቢሆን ከልብስ ሰፊነት አውጥታ ዛሬ YouTuber ያደረገችው ኢክራም ነበረች። ግን በቃ አዙራችሁ የምትበሉት ነገር ለምንድን ነው? በቃ አሁንም ቢሆን እንደናንተ አይነት ጓደኞች እውነት አታስፈልጓትም። ከህይወቷ ውጡላት። ልጅቱ ድና የራሷን ልጇን ታሳድግ። በቃ አባትየው እንኳ አባት መሆን የማይችል አባት ነው ያለው። ገብቷችኋላ? ቀናተኛ፣ እሷ ስትለወጥ አይወድ፣ እሷ ስትለብስ አይወድ። አንተ መተታም ማለት ነው። እርግጠኛ ነኝ እሷን በቃ እሷን ለማሳበድ፣ እሷን ዝቅ ለማድረግ፣ እሷን ከፍ ብላ ለማየት ያለህ ጥረት ትወጣለህ፣ ትወርዳለህ። ደግሞ ማታ ማታ ላይ ተዘብዝበ ውሸቷን ነው፣ ህዝቡ እውነት አይወድም፣ ህዝቡ አልተቀበላትም። ተዋት በቃ ልጇን ታሳድግበት። ምነው ንገሩኝ ያላችሁ ለልጇ ትኖርላት፣ አለቀ። ይጎዳኛል ባላላችሁት ሰው ስትጎዱ ህመሙ ስሜቱ በጣም ከባድ ነው። ብዙዎቻችን እናውቀዋለን ማለት ነው። እና እንግዲህ ኢክራም አብረዋት በልተው አብረዋት ጠጥተው እንደ እህትም እንደ ወንድምም ሆናላቸው። በቃ ሁሉን ነገር አብረው አሳልፈው ዛሬ ላይ ግን እሷን ዛሬ ላይ እንደዚህ እቤት ሰባብረው በማስቀመጣቸው በጣም ነው የሚያሳዝኑት። አስበውበት አቅደውበት የሆነ ነገር እንጂ በዛች ሰከንድ ውስጥ አስበው ያደረጉት ነገር አይደለም ማለት ነው። ግን እነሱ ዛሬም ቢሆን ዩቱባቸውን እያሳደጉ ራሴን ላጠፋ ነው፣ ከሀገር ልወጣ ነው፣ ልቀበር ነው፣ ልሞት ነው እያለ የራሱን ቻናሏን የራሱን ቻናል እያሳደጉ እንጂ ለኢክራም ቅንጣት ያህል አስበው አይደለም ማለት ነው። ሲቀጥል ደግሞ የኢክራምን እህት የምትሳደቡ ጤነኛ ናችሁ እንዴ? እውነቷን ነው። እህቷ ያለችበትን ሁኔታ እኮ የምታውቀው አንድ እሷ ብቻ ናት። ሌሊቱንም ሆነ ቀኑንም አብራት ያለችው እሷ ናት።
እነዚህ መጥ